እና ተበሱም በጣም ትልቅ ነገር ነው። ተበሱሙከ ፊ ወጅህ አኺከ ሰደቃ። ነቢዩ ዓለይሂ ሰላቱ ሰላም ምን ይላሉ? ወንድምህ ፊት ፈገግ ማለትህ ሰደቃ ነው። ሰደቃ ብዙ ጊዜ የምናውቀው የገንዘብ ሰደቃ ነው አለ። 5፣ 10፣ 1 ብር፣ 10 ብር መስጠት። ሰደቃ አኽላቂያ አለ አሉ። የአኽላቅ ሰደቃ ደግሞ አለ። ሰደቃ ማልያ አለ የምናውቀው። የአኽላቅ ሰደቃ ከዛ ውስጥ አንዱ ተበሱም ነው። በመልካም ፊት በጥሩ ፊት ወንድምን መገናኘት፣ ፈገግ ማለት። ስለ ሳሊሖች ሲናገር አንድ ሻዕር ሚላ مثل من تلقى منهم تقل لاقيت سيدهم مثل النجوم الذي يسرى به الساري። አየህ፣ አንተ ከነሱ ውስጥ ከሷሊሖቹ ከደጋግ አላህ ባሮች ጋር በምትገናኝበት ጊዜ የፈገግታቸው አረ ይህ ነው ሰይዳቸው፣ አይነታቸው ይህ ነው ትላለህ። ልክ ንጁም ከዋክብት በሌሊት የሚጓዙ ሰዎችን የሚመራ ከዋክብት ይመስላል ፊታቸው የማማሩ ማለት ነው። ግልጽ ነው አይደለም? ወንድማችን ጋር በምንገናኝበት ጊዜ ተበሱም ፊታችንን ፈገግ ማድረግ አንዱ means ነው ማለት ነው። ሌላኛው إذا لقي الأخ أخاه فليبادر إلى مصافحته። ወንድማችን ጋር በምንገናኝበት ጊዜ ቀዳሚ ሰላም ባይ ለመሆን መሞከር ደግሞ ሌላኛው means ነው። ቶሎ ብለን السلام عليكم ورحمة الله وبركاته። طيب፣ ነቢዩ عليه الصلاة والسلام ምን ይላሉ? አንድ ወንድም ከአንድ ወንድሙ ጋር እጁን ተጨባብጦ በሚነቀንቅበት ጊዜ ልክ ደረቅ ዛፍ ላይ ያሉ ቅጠሎች በነፋስ ኃይል፣ ኃይለኛ ነፋስ መጥቷቸው ነፋሱ ያንን ዛፍ ላይ ያለ ቅጠል እንደሚያረግፈው ሁሉ ወንጀላቸው ከእጃቸው ይረግፋል ይላሉ ነቢዩ عليه الصلاة والسلام። ወንድማችንን አግኝተን ስንጨብጠው ማለት ነው፣ ስነቀንቀው እንደዚህ። طيب፣ ይህ ትልቅ ያኔ በዚህ ኒያ እናድርገው። ሰላም በምንልበት ጊዜ ደግሞ ኢፍሻ ሰላምታ ማብዛት አንዱ means ነውና ሰላም በምንልበት ጊዜ እንነይት ወንድሜ መሐባ፣ ያኔ ነቢዩ عليه الصلاة والسلام እንትን ሰላምታ አብዙ ትዋደዳላችሁ ብለዋል አይደለም እንዴ? ሰላምታ በምናደርግበት ጊዜ ኒያ እናድርግ። አንድ ሰው ምን ይላሉ አንድ መጽሐፍ ላይ፣ ብዙ ጊዜ ቢሮ በምገባበት ጊዜ አሰላሙ አለይኩም ወራህመቱላህ እላለሁ አሉ፣ ግን ለውጥ አላይም። ያኔ መሐባ ምናምን የሚባለው ነገር ብዙ አላይም አሉ። ምንድነው ምክንያቱ እላለሁ። በኋላ አንድ ቀን ኒያ አደረግኩ አሉ። ኒያ በቀልቤ በቃ አሁን የቢሮውን ሰው አሰላሙ አለይኩም ወራህመቱላህ ስል ያኔ ቢንየት المحبة ፍቅር አላህ ሊሰጠን ብዬ ነይቼ ነው ያልኩት አሉ። የዛን ቀን ስገባ አሰላሙ አለይኩም ወራህመቱላህ ስል ሁሉም ሰው ወአለይኩም ሰላም ወራህመቱላህ ወበረካቱ ደስ አለው ሁሉም ሰው አሉ። ከዛ ስራ ሰዓት ጨርሰን ስንወጣ አንዱ ተከተለኝ ይላሉ። ወላሂ ያ ሼክ ዛሬ አሰላሙ አለይኩም ወራህመቱላህ ያልካት አባባሏ ትለያለች አለኝ። በጣም ልቤ ስንጥቅ አለ። በቃ የሆነ እንትን ተሰማኝ አለ። ፈዓርፍት ምን አወቅኩ ይላሉ። ሌላውም ሰው ሁሉ ይህ ስሜት አለ ማለት ነው ብዬ ይህን ተረዳሁ። طيب ወንድማችን እህታችን ሰላም አለይኩም ስንል ሰላም አለይኩም ወራህመቱላህ ተለምዳለች። ሰላም አለይኩም፣ ሰላም አለይኩም ወራህመቱላህ በደንብ በቃ ፊታችንን ፈገግ አድርገን እጃችንን በኒያ ማለት ነው። እንደዛ ከሆነ ኢንሻአላህ ውጤቱን እናየዋለን ቢኢዝኒላህ። ሌላኛው አን ዩሀኒአሁ ወዩድኺለ السرور عليه عند بزوغ المناسبة። ሁኔታዎችን በመጠቀም ደግሞ የተከሰቱ ክስተቶችን በመጠቀም የደስታ መግለጫ መስጠት ለወንድም። ዒድ ሊሆን ይችላል፣ graduation time ሊሆን ይችላል፣ okay አግብቶ ሊሆን ይችላል፣ ልጅ ተወልዶለት ሊሆን ይችላል። ማሻአላህ ባረከላህ፣ እንኳን ደስ ያለህ፣ በጣም ደስ ብሎኛል፣ ካንተ በላይ ነው ደስ ያለኝ። ያኒ ወላሂ እንዴት አይነት means መሰላችሁ፣ በሰውየው ልብ ውስጥ የምትፈጥሩት ትልቅ ነገር አለ። ሌላኛው ደግሞ እኛ ቀልብ ውስጥ ሒስድ እናጠፋለን እንደዚህ ካደረግን። ገባችሁ? አለያ ልክ A ምናምን ሲደረድር ወንድማችን እኛማ በ C እንኖራለን ካል ምን መጣች ማለት ነው? ሒስድ። ሒስድ ደግሞ ስራን በጣም ከሚያበላሹ መጥፎ የቀልብ በሽታዎች ነው። አልሐምዱሊላህ ማሻአላህ የኛ ባትሆን ይቆጨን ነበር። ያኒ አለ አይደለም፣ በጣም ደስታችሁን የምትገልጹበት እንደዛ አይነት ነገር መጠቀም መቻል አለብን። ወንድማችን ላይ እህቶቻችን ላይ ደስ የሚል ነገር ስናይ ያም ሙናሰባ አስመልክተን ያን አስመልክተን ደስታችንን መግለጽ አንዱ መንገድ ነው። ሀዲያ መስጠት፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ተሃዱ ተሓቡ፣ ሀዲያ ተሰጣጡ ፍቅር ይጨምራል፣ ትዋደዳላችሁ። ሀዲያ ማነስ መብዛቱ አይደለም፣ ግን ሰውየው ሊሰጥ ያኒ ሜሴጁ ነው የሚታየው፣ መልእክቱ ምንድን ነው? ትንሽ ሊሆን ይችላል፣ ግን ተቅዲር አድርገነዋል፣ አክብረነዋል ወንድማችንን ይህንን ሀዲያ ስንሰጠው ያ የሚፈጥረው ትልቅ ፍቅር አለ በውስጣችን ላይ። ሌላኛው أن يبدي له اهتماما بالغا في قضاء حوائجه፣ የወንድማችንን ጉዳይ በመፈጸም ላይ ከፍተኛ ጉጉት ማሳየት። طيب ወንድማችን የሆነ ሓጃ ይኖረዋል። ያንን ሓጃውን በማስፈጸም ላይ ከሱ የበለጠ እኛ ልንጨነቅ፣ ይህ ትልቅ ኃይል ነው ማለት ነው በመካከላችን ያለውን ትስስር። አንድ ጉዳይ ነግሮን ይሆናል፣ ግን ያን ጉዳይ መንገሩን ሁሉ ረስቶት ሊሆን ይችላል። ወንድሜ ይህን ጉዳይህን እንዴት እያደረግከው ነው? እንዴት እያደረግሽ ነው? እንዴት ሆንሽ? ቤተሰብ እንዴት ነው? ማዘር ተሻላቸው ወይ? ታመው እኮ ብዙ ጊዜያቸው ሊሆን ይችላል። ግን አንተ ኢህቲማም ለሱ ለወንድምህ ጉዳይ ምን ያህል ዋጋ እየሰጠህ እንደሆነ መልእክት አለውና ለወንድምህ ትልቅ ፍቅር ይፈጥራል። ሌላኛውና የመጨረሻው أن يؤدي له حقوق الأخوة بكاملها፣ የኡኹዋ ሐቆች አሉ። እነኛን ሐቆች በሙሉ ማድረስ ያስፈልጋል። የኡኹዋ ሐቆች ከተለያዩ ሐዲሶች በአንድ ሐዲስ ላይ የተጠቀሱ 6 አሉ፣ ከሌላ 2 3 እያለ እንደዚህ በአንድ ላይ ሐቆች አሉ። እነኛን አንድ በአንድ እንጠቅሳለን። አንደኛ ኢፍሻኡ ሰላም፣ ሰላምታን ማብዛት፣ ረዱ ሰላም፣ ሰላምታን መመለስ። ሰላሙ አለይኩም ወራህመቱላህ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። فإذا حييتم بتحية فحيوا بأحسن منها أو ردوها። السلام عليكم ካለ وعليكم السلام ورحمة الله وبركاته ብንል ما شاء الله። السلام عليكم ورحمة الله وعليكم السلام ورحمة الله وبركاته። እንደው ይህ ካልሆነ ያለንን السلام عليكم وعليكم السلام እቺ minimum requirement ነች ማለት أو ردوها ወይ ያችኑ ራሷን መመለስ። ይህ ረድ ሰላም ሐቅ ነው፣ ግዴታ አለብን ወንድማችን ላይ ማለት ነው። ሶስተኛው عيادة المريض በሽተኛ መጠየቅ፣ የታመመ ወንድማችንን መጠየቅ። ነቢያችን عليه الصلاة والسلام በጠዋት የታመመ ወንድሙን የጠየቀ ሰው 70,000 መላኢካ እስትግፋር ያደርግለታል حتى يمسي እስከ ምሽት ድረስ። ሱብሃንአላህ ትልቅ ፈድል ነው ማለት ነው ወንድማችን ሲታመም ሄዶ መጠየቅ። اتباع الجنائز የሞተ ወንድማችንን ደግሞ ጀናዛውን ተከትሎ መሸኘት ይህ ሐቅ አለብን ማለት ነው። አምስተኛው ኢጃበቱ ዳዕዋ፣ ጥሪ በሚኖርበት ጊዜ ለሆነ ጉዳይ ያኒ ዝግጅት አድርጎ ምሳ ግብዣ ሊሆን ይችላል፣ የምርቃት ፕሮግራም ሊሆን ይችላል፣ or የሆነ ነገር ደስ የሚል ነገር አግኝቶ ለዛ ጥሪ በሚያደርግበት ጊዜ ሰርግም ሆነ ሌላ ጊዜ ያን ጥሪ ማክበር ሐቅ ነው፣ ሐቅ አለብን። እዛ ቦታ ላይ ሐራም ነገር የሚሰራ አለ ያኒ ኸምር ወይም የተለያየ መጥፎ ነገሮች አሉ ብለን ካላሰብን በስተቀር ያንን ጥሪውን ማክበር ግዴታ ነው። ስድስተኛው ተሽሚየቱል ዓጥስ፣ ያነጠሰን ወንድማችንን አልሐምዱሊላህ ሲል የርሐሙከ አላህ፣ አላህ ይዘንልህ ብለን ማስደሰት፣ ወንድማችንን ሲያነጥስ ማስደሰት። ሰባተኛው ኢብራሩል ቀሰም፣ መሐላውን እውን ማድረግ። መሐላ ይምላል አንድ ወንድም ወላሂ እገሌ እንዲህ ያደርግልኛል ብሎ ምሎብናል፣ ተማምኖብን ማለት ነው። ያ መሐላ 3 ቀን እንዳይጾም እኛ መሐላውን እውን ማድረግ ይህ ሐቅ ነው ማለት ነው። ስምንተኛው ነስሩል መዝሉም፣ የተበደለ ጊዜ ደግሞ መርዳት፣ የተበደለ ወንድማችንን መርዳት። በደል ሁለት አይነት ነው። ሰው ሲበድል አግኝተነው ሊሆን ይችላል፣ ሰው ሲበድለውም አግኝተነው ሊሆን ይችላል። እንሱር አኻከ ظالما أو مظلوما አሉ ነቢያችን عليه الصلاة والسلام። ዛሊምም ሆኖ ስታገኘው ወንድምህን እርዳው፣ ተበድሎም ስታገኘው እርዳው። ሰሐቦች ጠየቁ፣ طيب መዝሉም ሆኖ ተበድሎ ባለበት ጊዜ እንረዳዋለን፣ ሰው እየበደለ እንዴትና አብረን እንዴት እንዲበድል እንረዳዋለን አሉ። አይ ሰሐቦች ምን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም? አይ አልገባችሁም ያልኩት የበደለ ጊዜ መርዳት ማለት እጁን መያዝ ማለት ነው። እንዳይበድል ካደረግከው ረዳኸው። ግልጽ ነው አይደለም? እንዳይበድል ወንድማችን ዙልም እንዳይሰራ መርዳት መያዝ ማለት ነው። ዘጠነኛው التنفيس عن المكروب፣ ችግር ይኖርበታል። የገንዘብ ችግር ሊሆን ይችላል። በተማሪ status ደግሞ ያልገባው ጥያቄ እንደው አልሰራለት ያለ ከባድ ጥያቄ ይኖራል። ይህ كرب ነው አይደለም? ችግር ነው፣ ፈተና ደርሷል። እቺ ጥያቄ አልገባችሁም or ይህ chapter አልገባውም፣ نفس፣ አንተ ገብቶሃል፣ ተረድተኸዋል፣ አስረዳው። በ10 በ15 ደቂቃ እሱ አንድ ሰዓት 2 ሰዓት አንብቦ መረዳት የማይችለውን ነገር አንተ explain ታደርግለታል። تنفيس عن المكروب። የገንዘብ ችግር ያለበት ሰው ይኖራል። ያን ችግሩን يعني ሁሉም አይነት በተጨነቀበት ያንን መገላገል ማለት ነው።